እየጨፈሩ ነው። ሰርግ ይመስላል።
ታርገሽ ተጣላችሁ?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩ።
በቃ ህግ ተብሎ ተቀምጧል። አግብቶ መውለድ።
ሰላም ሰላም፣ እንዴት ቆያችሁ? ቻናል ቤተሰቦች አማን ነው፣ ሰላም ነው፣ አለን አለን። በበኩል ያለ ይመስገን ፈጣሪ። ዛሬም እንደተለመደው ሰሞኑ social media ላይ መነጋገሪያ የሆኑ አንዳንድ ነገሮችን ይዤላችሁ መጥቻለሁ። ከዛ በፊት ግን የተለመደችን ነገር እናደርጋለን። በመጨረሻው ቪዲዮ አንድ ጥያቄ ጠይቄያችሁ ነበር። ይሄ ቦታ የት ነው የሚገኘው ብያችሁ ነበር። ብዙዎቻችሁ በትክክል መልሳችሁታል። አፋር ውስጥ ነው የሚገኘው። ዳሎል የሚባል ቦታ ነው። ዳሎል Entertainment። ለማንኛውም ዳሎል ብሎ ከመለሱ ሰዎች ውስጥ ነው ማለት ነው አንዱን መርጠን 1000 ብር የምሸልመው። እንደምታዩት እንግዲህ comment ኦቹን እያወጣልኝ ነው። በአጠቃላይ እንግዲህ 1810 comment ኦች ናቸው ያሉት። እንደምታዩት pick a winner። ደረጀ ስዩም፣ ይህ ነቢይ ሐሰተኛ ነው፣ ጌታ ማስተዋል ይስጠው፣ እውነት ሐሰተኛ። Okay፣ ይህ ሌላ comment ነው። እንድገም። Pick a winner። እረን ሞክረው፣ ሌላ comment ነው። Pick a winner። አፍዴራ አፋር፣ specific ቦታው አፍዴራ አይደለም ሂሩት ተሳስተሻል። ዳሎል ነው specific ቦታው። Pick a winner። ሮቤላ ዳሎል ብሏል። እንግዲህ አሸናፊ ሆኗል። ኢንስታግራም ላይ አናግረኝ፣ 1000 ብሩን transfer አደርግላለሁ። በዚህ አጋጣሚ ደግሞ ኢንስታግራም ላይ ገብታችሁ ስማችሁን ቀይራችሁ ምናምን የምታናግሩኝ ሰዎች እኔን መሸወድ እንደዚህ ቀላል ይመስላችኋል? ዝም ብላችሁ ጊዜያችሁን ባታቃጥሉ ይሻላል። እኔ ብዙ ማጣራባቸው መንገዶች አሉ። የዛሬው ጥያቄ ደግሞ ይሄ በጣም አዝናኝ ፊልም ርዕሱ ምንድን ነው የሚል ነው።
አንድ ቀንም ብሩህ ነው የምትለው ምን ሲሆን ነው?
አሁን ነዋ።
አሁን መቼ?
የፊልሙን ርዕስ በትክክል ከጻፉ ሰዎች ውስጥ ነው ማለት ነው አንዱን መርጬ 1000 ብር የምሸልመው። ለማንኛውም ወደ ዛሬ ቪዲዮ ስናልፍ ሰሞኑን ብዙ ነገሮች social media ላይ መነጋገሪያ ሆነዋል። ከነዛም ውስጥ አንዱ በጣም አሳዛኙ የመኪና አደጋ ነው። መንገድ ላይ እየጨፈሩ celebrate እያደረጉ ባሉ ሰዎች ላይ መኪና ወጥቶ በጣም አሳዛኝ አደጋ አድርሷል። እሱን የምናየው ይሆናል። የኢቢኤስ ቴሌቪዥኗ መቅደስ ጉዳይም አለ። ሰሞኑን በጣም አሳፋሪ ቪዲዮ ወጥቶባታል social media ላይ። ነገሩ ምንድን ነው የሚለው ለማጣራት ሞክሬያለሁ። በተጨማሪም አዝናኝ አነጋጋሪ ቪዲዮዎች እንደተጠበቁ ናቸው። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም ደግሞ ይህንን ቪዲዮ like፣ ዛሬ ለዚህ ቪዲዮ ቢያንስ 5000 like። ይህ ዳሎል Entertainment ነው። እንደተለመደው እንግዲህ በአዝናኝ ቪዲዮዎች እንጀምራለን። ሰሞኑን ካየኋቸው ቪዲዮዎች ውስጥ በጣም ፈታ ያደረገኝን አንድ ቪዲዮ ልጋብዛችሁ። ፈላዋ ከባድ ነው። ኧረ በለ ደስ ስትል እሱ ነው። Wow wow wow! Wow wow! አንደኛ አንደኛ። Wow wow wow! ፍቅር ጠፋ። ዘፋኙም ተመችቶኛል የሌለ። የዘመኑ ህጻናት ነገር እንኳን ከአቅማችን በላይ ሆኗል። ሲዝናኑ እንደዚች ልጅ፣ ቁም ነገር ሲያወሩም ደግሞ እንደዚች ልጅ።
አባት ልጆቹን ከምን ከምን መጠበቅ አለበት?
ከባልና ሚስት ወሬ፣ ከባልና ሚስት ጭቅጭቅ። አንተ መቼ ነው የምታፈጥ?
ስንት ዓመትሽ ነው?
7። አሰማም እንዴ?
ትክክለኛ ጥያቄ።
ልጆች ፊት ብንጨቃጨቅ ምን ችግር አለው? ምን ችግር?
ልጅ ይከፋዋል፣ ያዝናል፣ ትምህርት ቤት ይጨነቃል፣ የተሳሳተ ነገር ሊጽፍ ይችላል። ከዛ ሰነፍ ተማሪ ሊሆን ይችላል። ስለዚህ
የኔን ቻናል የምትከታተሉ ሰዎች ካላችሁ በጣም በተደጋጋሚ ይሄን ጉዳይ አንስቼው ነበር። ሰሞኑን አንድ የትምህርት ቤት ዳይሬክተር የነገረኝን ነገር ልንገራችሁ። ቤተሰቦቿ በጣም ይጨቃጨቃሉ። ልጅ ናት ልጅቷ ገና፣ እና እነሱ እንዳይጨቃጨቁ እንዳይጣሉ ስትል በጣም ብዙ ነገር ታደርጋለች። እና ይሄ ዳይሬክተር ያያል የምታደርገውን ነገር።
የተለያዩ ስራዎችን ሰርታ ገንዘብ አግኝታ ለነሱ ስጦታ ትሰጣለች ምናምን፣ በጣም ብዙ ነገር ታደርጋለች ልጅቷ። ግን እነዚህ ወላጆቿ ጭቅጭቃቸውን ሊያቆሙ አልቻሉም። በተደጋጋሚ ሞክራለች ለማስቆም በዛች አቅሟ ማለት ነው። ከዛ ከትምህርት ቤቱ አቋርጣ ትወጣለች። ከአንድ ዓመት በኋላ ሲሰማ ራሷን አጥፍታለች። ይሄ እውነተኛ ታሪክ ነው። ከፈለጋችሁ ዳይሬክተሩን ልጋብዝላችሁ እችላለሁ። በአሁኑ ሰዓት የወላጆች ጭቅጭቅና መፋታት የብዙ ህፃናትን አእምሮ እየጎዳ ህይወታቸውን እስኪያጠፉ እያደረሰ ያለ ነገር ነው። እባካችሁ ወላጆች ተጠንቀቁ፣ እባካችሁ። በመቀጠል ደግሞ የተባበረ ክንዳችንን በመጠቀም አንዲት አርቲስት ላይ ጫና እናሳድራለን። ማህደር አሰፋ ሰሞኑን ለዛ award ላይ ብቅ ብላለች። ከጠፋችበት ውበቷ ጨምሯል። እና ለአንቺ አንድ መልእክት አለኝ ማህደር። እኛ ሰው ለሰው ለማየት፣ የአንቺን ድራማ የአንቺን ፊት ለማየት ስንል ያላየነው መከራ የለም። ቴሌቪዥን ያለን ሰዎች ያንን አንቴና ያሽከረከርን እየተሰቃየን፣ መስመር ጠፋ መብራት ጠፋ ያለን ሮብ ከምሽቱ 3 ሰዓት እየጠበቅን ነበር የምናየው። ቴሌቪዥን የሌለን ሰዎች ደግሞ ቴሌቪዥን ያለበትን ቤት እየሮጥን እየገባን በዛ ምሽት በቤተሰቦቻችን ተገርፈን ስቃይ አይተን ነው የአንቺን ፊልም የምናየው። ከዛ በኋላ ግን እኛን በድለሽናል። በአንዴ ነው ጥፍት ያልሽው ከፊልሙ ዓለም እና እንድትመለሺ በድጋሚ ጫና እያሳደርንብሽ ነው። ትግላችን ይቀጥላል።
የሰው ልጅ እነዚህን ሶስት ነገሮች ማከናወን አይችልም።
እስቲ።
አንደኛ፣ አይናችሁን ገልጣችሁ ማስነጠስ አትችሉም።
አይናችሁን ገልጣችሁ ማስነጠስ አትችሉም። ያው ከዚህ በላይ።
ሁለተኛ፣ ክርናችሁን ከአገጫችሁ ጋር ማገናኘት አትችሉም።
ቀልዳል እንዴ ጀለስ? No, no, no፣ እቺ ከባድ ነች፣ እቺ ከባድ ነች። እስቲ ቀጣይ።
ሶስተኛ፣ ምላሳችሁን ወደ አፍንጫችሁ አቅጣጫ አውጥታችሁ መተንፈስ አትችሉም።
Seriously? ይህ ቀላል ነው። ምንድን ነው?
ኧረ እባክህ አንተ ምላስን አስገባ። አዎ አንተ እንደሱ ስታደርግ ሞኝ ነው የሚመስለው።
ወይኔ ጉድ ሰራኝ። ኧረ አልፌያለሁ። ይሄንን እንዳታስገባ editor፣ ነግሬሃለሁ። ይሄንን እንዳታስገባ። ከፍተኛ በሆነው የማስተዋል ደረጃዋ የምትታወቀው ማስተዋል ወንደሰን ትናንትና በጣም ትምህርት የሚሰጥ አንድ ንግግር ተናግራለች። እስቲ እንስማው።
የመጀመሪያ ጓደኛዬ በጣም ይቀና ነበረ እና ጓደኞቼ ጋር ምናምን ይጠይቃል። እንዲህ ማድረግ እችላለሁ ለካስ በቃ አላውቅም። ሲጀመር cheat ማድረግ የሚባል ነገሩን ራሱ ጭራሽ ጭራሽ ነገረኝ። ስለማያምነኝ ተጣላ cheat አደረኩበት ማለት ነው።
Cheat አድርገሽ ተጣላችሁ?
በቃ ሌላ ሰው ጋር ሄዳለች ብሎ ስለሚያስብ ሄድኩኝ።
Okay፣ ከዚህ በፊት cheat ማድረግ ምን እንደሆነም አታውቅም ነበር። ፍቅረኛዋ cheat እንደምታደርግበት ምናምን ሲጠረጥርና cheat ማድረግ ምን እንደሆነ ስታውቅ አደረገችው። አጨብጭበናል፣ አጨብጭበናል። ትችያለሽ።
አጨብጭበናል። ትችላለህ ይላል። Wow!
በጣም ደስ የሚል ታሪክ ነው።
በጣም ደስ የሚል ታሪክ ነው አላለም? What? ኧረ ኢቢኤስ ነው ምንድን ነው ወይስ ሌላ ቴሌቪዥን ጣቢያ ነው እያዩ ያለሁት?
ቅናት እንግዲህ እዚህ ድረስ
ምንም አንፈልገውም ነገር
እና አሁን አንቺ ጨዋ ነሽ ማለት አበላሸሽ እንጂ እሱ አንቺ ጨዋ ነሽ።
ኧረ የሚያስቅና የሚያስጨበጭብ ነገር እየለየን እንጂ ወገን። አሁን ፍቅረኛ ላይ cheat አድርጎ መለያየት ምኑ ነው የሚያስጨበጭበው? ምኑ ነው የሚያስቀው? በነገራችን ላይ ማስተዋል ወንደሰን 22 ዓመቴ ነው ስትል በጣም ብዙ ሰዎች እየተከራከሩ ነበር። እድሜሽ ከዛ በላይ ነው፣ በተአምር 22 ዓመት 21 ዓመት አይሆንም እያሉ ነበር። እኔ ደግሞ በተቃራኒው ነው የማስበው። በእርግጠኝነት እቺ ልጅ እድሜዋ ከ21 በታች ነው፣ 17 16 ቢሆን ነው። ከምታደርገውና ከምትናገረው ነገር እኮ እድሜዋን መገመት ይቻላል። በጣም easy ነው። እቺ ልጅ ስለ life ሁላ ምንም የገባት አይመስለኝም። ለአንቺና ለአንዳንድ አርቲስቶች life ማለት ምን እንደሆነ ላስረዳችሁ፣ በደንብ ስሙኝ። Life that is not examined has not to live ይላል። ትርጉሙ
የፈረንጆች አባባል የማይመረመር ህይወት ወይም የማይገመገም ህይወት ሊኖር አይገባውም ነው።
አጨብጭበናል። ትችላለህ ይላል።
በቃ ይሄው ነው። ቀሉ ቀል ነው። ይሄን ቪዲዮ ካያችሁ በኋላ ስለ life ያላችሁ አስተሳሰብ ካልተቀየረ እኔ እቀጣለሁ። ቪዲዮን እንመልከት። እንደምታዩት chill እያደረጉ እየጨፈሩ ነው። ሰርግ ይመስላል። ከላይ መኪና እየመጣ ነው፣ እያያችሁ ነው። እዚህ ጋር ላቁም፣ ምክንያቱም ከዚህ በኋላ የምታዩት ነገር ለማየት የሚከብድ የሚሰቀጥጥ ነገር ነው። So ባላሳያችሁ ደስ ይለኛል። ዩቲዩብ የሚፈቅድ አይመስለኝም። ለማንኛውም በ slow motion ላሳያችሁ። መኪናው መጣ። እዚህ ጋር እንደምታዩት አንዱን ወንድማችንን ገጭቶት ገለበጠ ማለት ነው።
በጣም በጣም የሚያሳዝን ነገር ነው። ብዙ ሰዎች ስለ life የተለያየ አስተያየት ይሰጣሉ። Motivational speaker ኦች የተለያየ ነገር ይላሉ። ግን እኔ ከ life የተማርኩትን ትልቁን ነገር ልንገራችሁ። ዛሬ ኑሩ። ዛሬ ማድረግ ያለባችሁ ነገር አድርጉ። ህይወት በጣም አጭር ናት ከምታስቡት በላይ። አሁን እናንተ ክፋት አድርጋችሁ ገንዘብ ሰብስባችሁ ምናምን ከተወሰነ ጊዜ በኋላ በጣም ብዙ ደረጃ ብትደርሱ ሊመስላችሁ ይችላል። ግን ነገ ምን እንደምትሆን አታውቅም። አሁን ቁጭ ብለህ ይሄን ቪዲዮ በምታይበት ሰዓት ላይ ልትሞቱላ ትችላለህ። አስተውሉ። ስንት አስፋልት ነው የምንሻገረው በአንድ ቀን ውስጥ? ወደዛ ስንሄድ ወደዚህ ስንመጣ ስንት ነገር ነው የሚያጋጥመን ህይወታችንን ሊያጠፋ የሚችል። ይሄ ወንድማችን ደግሞ ብዙ ሰዎች አብይ አህመድን ትመስላለህ እያሉኝ ነው እያለ ነው። ጠቅላይ ሚኒስትሩን መስላለህ ወይ አልመስልም እያለ ነው። እኔ እንደውም ጠቅላይ ሚኒስትራችን ቲክቶክ ጀምሩ እያልኩ ነበር። አብይ አህመድ ራሱ ራሱን እንደዚህ አይመስልም። በጣም ግራ ከሚገቡኝ ነገሮች ውስጥ አንዱ ኢትዮጵያ ውስጥ ያላችሁ ታዋቂ ሴቶች ለምንድን ነው ትዳርን እንደዚህ የምትፈሩት? አላገባም ግን ልጅ ፈልጋለሁ፣ ባል አልፈልግም ልጅ ፈልጋለሁ የሚለው አስተሳሰብ ከምታስቡት በላይ የተሰራጨ ነው።
አንድ የማይገባኝ ነገር ልንገራችሁ። ልክ እንደ life principle በቃ ህግ ተብሎ ተቀምጧል ማለት ነው። አግብቶ መውለድ
ይሄ ግንዛቤ ችግር ነው። አንቺ እንዳልሽው አግብቶ መኖር ግዴታ ነው ወይ?
እንደ አንድ ስኬት አልቆጥረውም። By the way እኔ በራሴ opinion አግብቶ መውለድን እንደ ስኬት አይደለም የምቆጥረው። በቃ ያንቺ ፍላጎት ነው or ደግሞ የ life routine አለ አይደለም? ልክ እንደ ማንኛውም ሰው አግብተሽ ትወልጃለሽ። Okay፣ የሚያስደስትሽ ነገር ነው። ልጅ በጣም የሚያስደስት ነገር ነው። እኔ ልጅ ቢኖረኝ በጣም ደስ ይለኛል። ግን
ልጅ ብቻውን የሚለው
አግብቶ መውለድ በሕግ የተደነገገ ነገር ነው ወይ? እኔ ደግሞ እንደ ስኬት አልቆጥሮም ብለሻል። ትክክል ነሽ። ግን ሙስሊም ከሆንሽ፣ ክርስቲያን ከሆንሽ፣ የትኛውንም ሃይማኖት የምትከተይ ከሆነና ለሃይማኖትሽ ታማኝ ከሆንሽ አግብተሽ መውለድ ግዴታ ነው። ያለ ትዳር ልጅ ወልዳለሁ ምናምን የምትሉ ሰዎች ግን እኔ point ኣችሁ አይገባኝም። ምን አይነት አስተሳሰብ ነው ያላችሁ? ልጆቻችሁን ያለ አባት ለማሳደግ በቃ ወስናችሁ ተነስታችኋል ማለት ነው። ሴቶች ምንድን ነው የምታተርፉት ከዚህ ነገር? እኔ እየገባኝ አይደለም እና በደንብ የሚያስረዳኝ ሰው ፈልጋለሁ ይሄን ነገር። ሌላው ሰሞኑን social media ላይ በጣም መነጋገሪያ ሆነው የቆየ የጋዜጠኛ መቅደስ ጉዳይ ነው። ጋዜጠኛ መቅደስን እንግዲህ ብዙዎቻችን የምናውቃት በኢቢኤስ የቡና ሰዓት ፕሮግራም ላይ ነው። በዛ ፕሮግራም እንግዲህ በጣም ታዋቂ ሰዎችን፣ አዋቂ የተማሩ ሰዎችን፣ የሃይማኖት አባቶችን እያቀረበች በጣም solid የሆኑ አሪፍ አሪፍ ሀሳቦችን እያነሳች የምታወያየን እህት ናት። ሰሞኑን የተለቀቀው ቪዲዮ social media ላይ በጣም እየተሰራጨ ነበረ። ከባለቤቷ ጋር የሆነ ነገር እያደረጉ ምናምን ባለቤቷ ይዞ ምናምን ብቻ ቪዲዮ ተለቆ ነበር። አይታችኋል ብዬ አስባለሁ ቪዲዮን። ከዛ በኋላ እንግዲህ በጣም ብዙ ሰዎች እየተቿት ነበረ፣ ግማሾቹ ደግሞ እየደገፏት ነበር። እቺ ልጅ ወዳ ላይሆን ይችላል ይህንን ያደረገችው የሚል ነገር አለ። እኔም ትንሽ ለማጣራት እንደሞከርኩት እነዚህ ቪዲዮዎች የተለቀቁት በራሷ የቲክቶክ እና የኢንስታግራም account ቷ ላይ ነው። እነዚህን account ኦች ራሷ ትጠቀምባቸው ነበር። ግን አሁንም ትንሽ ለመፍረድ ለኔ ከብዶኛል። ምክንያቱም ይሄ ነገር ቤት ውስጥ ቢሰራ ከባሏ ጋር ለማየትና ለመሳሳቅ ያደረገችው ነገር ሊሆን ይችላል እና ከስልኳ ላይ leak አድርጎ እንደዚህ social media ዎች ላይ ወጥቶ ሊሆን ይችላል እንጂ ሆን ብላ ይሄን ነገር ታደርጓለች የሚል እምነት በተአምር የለኝም እኔ። ምክንያቱም ይሄ ነገር ታዋቂ ለመሆን ምናምን አርቲስቶች እንደሚያደርጉት ነገር ሁሉ አይደለም። ይሄ ከመጠን ያለፈ ነገር ነው። ሆን ብላ ነው ይሄንን ያደረገችው የሚል እምነት የለኝም። ይሄ ወይ ራሷ በስህተት ፖስተው ይሆናል ወይ ደግሞ ስልኳን ሌላ ሰው ወስዶ ለተንኮል ይሄን ነገር ፖስቶባት ይሆናል እንጂ ይሄን እሷ ሆን ብላ ነው ያደረገችው የሚል እምነት ስለሌለኝ ነው እስካሁን ቪዲዮ ያልሰራሁት። አሁንም ቪዲዮን ለማሳየት ያልፈለግኩት ለዛ ነው። ገብቷችኋል ብዬ አስባለሁ። መንፈሳዊ ነገር የተቀላቀለበት ማጭበርበር ማለት ይሄ ነው።
ዛሬ በአስታራቂ የሬዲዮ ፕሮግራም ባለታሪክ አድርገን ያቀረብናት ልጅ ትራንስፖርት ውስጥ፣ የህዝብ ማመላለሻ ትራንስፖርት ውስጥ የሽምብራ ቆሎ ሰጥቶኝ አስገድዶ ደፈረኝ ነው የምትለው ባለታሪካችን። ምንድን ነው የሆነው? ከክፍለ ሀገር ወደ አዲስ አበባ ይመጣሉ። አጠገቧ ትልቅ ሰው ነበሩ የተቀመጡት። እሳቸው ተነስተው ሲወርዱ አንድ ወጣት መቀመጥ ይቻላል ወይ ብሎ ጠየቀኝ አለች። አዎ ይቻላል ተቀመጥ አልኩት። ከዛ ተቀመጠና ከገዳም እንደሚመጣ ነግሮኝ የሽምብራ ቆሎ ሰጠኝ ለበረከት ብሎ ነው የምትለው። ስለዚህ ከቤተ ክርስቲያን የመጣ ነገር ነው፣ ለበረከት ነው ብዬ ተቀበልኩና በላው። ከዛ በኋላ ግን ራሴን አላቅም፣ ምን እንደማደርግ አላቅም ነው የምትለው። እሱ ሲወርድ አብሬ ወረድኩኝ፣ እሱም የሄድበት ሄድኩኝ። ይህን ሁሉ ለምን እንደማደርግ አላቅም ነው የምትለው። ገና የ20 ዓመት ወጣት ናት። ከዛ እሱ የሚኖርበት ቦታ ወሰደኝ። ለአንድ ወር ያክል አስገድዶ ደፈረኝ፣ ክብረ ንጽህናዬን ወሰደው ነው የምትለው። ከዛ በኋላ ከአንድ ወር ይመስለኛል ነው የምትለው። አንድ ወር ይመስለኛል እሱ ጋር ካቆየኝ በኋላ ባንክ ቤት በር ላይ ነው ራሴን ያወቅኩት የነቃሁት። ከዛ በኋላ ሳስታውስ
ዘንድሮስ ከባድ ነው። ቅድም እንግዲህ ፈጣሪ ነው የሚጠብቀን እንጂ በጣም ብዙ አይነት ጉድ አለ ያልኳችሁ ለዚህ ነው። ፈጣሪ ጠብቀን። አሁንም ለማንኛውም የዛሬ ቪዲዮ ይህን ይመስል ነበር። ሌላ ጊዜ በተሻለ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ያላችሁ።